ሰላም፣ እንደምን አመሻችሁ። የመጨረሻዋ ቃል፣ The Last Word። የንጉሡ አጫዋቾች፣ የቤተ መንግስቱ ባለሟሎች፣ ንግሥቲቱና መኳንንቱ ሰሞኑን እጅግ ተጨንቀዋል። ተግባቢውና የወዳጅነት ፈገግታ ከፊቱ የማይጠፋው ንጉሥ ጸባዩ ተቀይሯል። አማካሪዎቹን ብዙም አያቀርባቸውም፣ ፊት ነስቷቸዋል። ብቻውን መሆን አብዝቷል። የሚወደውን አደን ትቶታል። ለንጉሡ ከንግሥቲቱ የሚቀርብ ማንም ባይኖርም እሷ እንኳን እንዲህ ያስከፋውን ነገር ለማወቅ ከባድ ሆኖባታል። የንጉሡነት ክብሩን ትቶ ልብሰ መንግስቱን አውልቆ ተራ ሰው በሚሆንበት የመኝታ ሰዓቱ ሰውነቱን እየዳሰሰች ልቡን በሚያረሰርሱ መልካም ቃላት እያጽናናችው የገጠመውን ችግር እንዲነግራት ብትሞክርም አልቻለችም። ይህ በእንዲህ እንዳለ አንድ ማለዳ ነጋሪት እየተጎሰመ ጥሩምባ እየተነፋ የንጉሡ አዋጅ በመላው ሀገሪቱ ታወጀ። በቀጣዩ ቀን ከዓለም ዙሪያ ሁሉ ንጉሡ በእንደራሴ ከሚገዛቸው ግዛቶች ሳይቀር የሚገኙ ጠቢባን ወደ ንጉሡ ቤተ መንግሥት መጉረፍ ጀመሩ። እኒህ ሊቃውንት ለየትኛውም ጥያቄ መልስ ያላቸው፣ በምድራዊም ሆነ በሰማያዊ እውቀት እጅግ የበለጸጉ ናቸው። ንጉሥ በመሳፍንቱና በልዑላኑ ታጅቦ ወደ አዳራሹ ሲገባ ጸጥታ ሰፈነ። ጨለማና ንጋት የሚለያዩበትን ድምፅ ለመስማት እስኪቻል ድረስ ጸጥታ ሆነ። ዛሬ ያስጠራኋችሁ፣ አለ ንጉሡ ዙፋኑ ላይ በሚገባ እየተደላደለ፣ ዛሬ ያስጠራኋችሁ የዚችን ዓለም ከንቱነት በጽኑ የሚያስረዳ፣ ከእኔ የማይለይ፣ በተመለከትኩት ጊዜም ይህንኑ የሚያስታውስ ቃል እንድትፈጥሩ ነው። ለዚህም 3 ቀናት አሏችሁ፣ የተለየ ሽልማትም እሰጣለሁ አለ። ሊቃውንቱ ለ3 ቀናት አማጡ ተጠበቡ። በስተመጨረሻም የንጉሡን ደስታ የመለሰ ቃል ተገኘ። ይህም ቃል በመንግስቱ ቀለበት ላይ የሚቀረጽ ከሱ የማይለይ ነው። ይህም ያልፋል የሚለው ቃል ለንጉሡ እንደ መጨረሻ ቃል ተሰጠው፣ ወሰደውም። በታላቁ የሕይወት መጽሐፍ መጽሐፍ ቅዱስ ላይ ማንም ከሚችለው በላይ እንዳይፈተን እግዚአብሔር የታመነ አምላክ ነው የሚል የዘላለም እውነት ሰፍሯል። እስኪ ለአፍታ ያሳለፋችሁትን ችግር ለማስታወስ ሞክሩ። በወቅቱ ይህ እኔን ሊያጠፋኝ ነው የመጣው አላላችሁም? ይህንንስ ላልፈው አልችልም ብላችሁማል። ግን ያ ሁሉ ችግርና መከራ አልፎ ለዛሬና ለአሁን ደርሳችኋል። አስታውሱ፣ ዓለም ለእናንተ ስቃይ ፈጽሞ ጆሮ የላትም። ለራሳችሁ ችግር ኃላፊነት መውሰድ ያለባችሁ እናንተ ናችሁ። አንዳንድ ጊዜ ለምን ተፈጠርን እስከምንል ድረስ እንፈተናለን። ለዚያ ፈተና የመጀመሪያ ነኝ ብላችሁ ለማመን እስከ መወሰን የሚያደርስ ጭንቀት ሊያጋጥማችሁ ይችላል። ግን ሁሉም ነገር ያልፋል። የማያልፍ ነገር የለም። ምሽትን በማለዳ፣ ሐዘንን በደስታ፣ ማጣትን በማግኘት ይተካሉ። ይህም ያልፋል የሚለው ቃል ቃል ብቻ አይደለም፣ የሚያሳርፍና የሚያጽናና መድኃኒት እንጂ። የመጨረሻውን ቃል ውሰዱት። ከባድ ሐዘንም ሆነ ለማመን የሚያስቸግር ደስታ ሲገጥማችሁ አስታውሱት። ይህም ያልፋል። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደ ኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።